Bonchcha bonchcha, dikara kaa'a, xibabe maxa, Afirka mayza, alamen beetta, alame kaasa.
Dereza bonchchidi, aykiri bonchchidi, immidi immidi, banttara immidi, ooththokka ooththidi, baanakka ooththidi, dere dereza bonchchi aykiri, bonchchi shishiri, immidi injidi, Toophphiye keesko wursi dosiri, baana issizay, barkka maliri, dorzena dene, xibabe goday, baana issizay, barkka maliri, Gaamona dene, qara derenay, dorzena dene, wursi dosizay, dorzena dene, wursi dosizay.
Dunguzaye gamo gamo dunguzaye. Dunguzaye hade hade dunguzaye. Dunguzaye gamo gamo dunguzaye. Dunguzaye hade hade dunguzaye. Gaamona. Gaamona edo. Ayfera xeellikko wozana ekkees. Gaamo dunguzay adakko lo'ees. Eranchcha yeleda ayenes hoola. Tumakko Gaamo nay xibabas era.
Wonto yelatere woti wulana omora.
ነው። ያለህ እኮ ከሌለህ ይበልጣል። አታማር።
ምን አለኝና ልደሰት? በምኑስ ላመስግን?
እጅና የሚበላ አለ። አንተ እኮ የምትጨነቀውና የምትራበው ጠረጴዛ የለኝም ብለህ ነው።
ሁለት ሆነው ሄዱ። በጠቆረው ሰማይ፣ በጨረቃ ብርሃን፣ በኮከብ ተመርተው በሕይወት መንገድ ላይ አንደኛው አገኘ፣ አንደኛው ግን አጣ።
ልጄ፣ ያለህ እኮ ከሌለህ ይበልጣል። ባፈሰ አይደለም በቆረጠመ ነው። እጅና የሚበላ አለ። አታማር።
እዮሃና በኒያስ እንዴት ነበሩ? የዳኞችን ውጤት ለመስማት እጅግ ቸኩለዋል፣ ጓግተዋል። የምዕራፍ 1 ቡድን 1 ሁለተኛ ስራ ለውድድራችን ደግሞ ሶስተኛ ሳምንታችን ፋና 80 የባለተሰጥኦዎች የውዝዋዜና የዳንስ ውድድራችንን እየተከታተላችሁ ትገኛላችሁ። በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ ተመልካቾቻችን እንግዲህ ቡድን 1ና ቡድን 2 ተቀላቅለው ወደ final እስኪመጡ ድረስ በቡድን ከፍለን 1ና 2 ስራቸውን እያቀረቡ ነው። እነዚህ የቡድን 1 ሁለተኛ ሳምንት ስራቸውን እንዴት እያገኛችሁት ነው? በየቤታችሁ ሆናችሁ ተወያዩ። ማን የተሻለ ነው? ኋላ ላይ እናንተ ማስተያየት የምትሰጡበት የእናንተ ፕሮግራም ነውና አብራችሁን ሁኑ። ዳኞች፣ እጅግ ፈታኝ እጅግ አስቸጋሪ የሆነው ውድድራችንን አስተያየት እየሰጣችሁበት ነው። ከነጥብ ውጪ ለሁለቱ ተወዳዳሪዎች ባካችሁ ሀሳባችሁን ስጧቸው።
ከእዮሃ የባህል ቡድን ነው የሚጀምረው። የሙዚቃ ምርጫችሁ በጣም አሪፍ ነው። Choreograph አጠቃቀማችሁም ቅንብሩም ለመፍጠር የሞከራችሁትም እያንዳንዷ ነገር ጥሩ ናቸው። የመጀመሪያው ዙር ላይ ዘጠነኛ ሆናችሁ መሰለኝ ያለፋችሁት አይደል ወይ ስምንተኛ? ለውጥ አለ ማለት ከመጀመሪያው ውድድር በቃ አሪፍ ለውጥ አለ። የሰራችሁት የጋሙ ነው። በጣም በቃ ደስ የሚል ነገር ነው። መመሳሰሉ፣ የተጠቀማችሁት material ም ያረጋችሁት ልብስ በቃ የተጠቀማችሁ ሙሉ ነገሮች ወድጄላችኋለሁ። በጣም አሪፍ ነው። መጀመሪያ ላይ ብቻ ያው አንዳንዴ አለመግባባት የ training እጥረት ነው። ይሄ normally መግቢያዋ መጨረሻ መጀመሪያዋ ላይ ስትገቡ ጭብጨባዋን አልተግባባችሁም፣ መግባባት አልነበራትም እዛ ላይ። እሷን ነገር ያው እንደ እንከን እንትን ልበል እንጂ የሰራችሁ ስራ እኔ ተመችቶኛል። አሪፍ ነው። መልካም እድል ነው ምለው። ወደ ቤኒያስ ስመጣ እኔ ቤኒያስ በጣም ይለይብኛል። በእውነት ብቻውን ሆኖ ይህ መድረክ መቆጣጠር የምትችል ልጅ ነህ። በቃ አንተ በቃ ትችላለህ፣ መስራት ትችላለህ። የምትፈጥረው ፈጠራም አዳዲስ ነገሮች እየፈጠርክ እያሳየን ነው። እኔ ምንም የምሰጠው አስተያየት የለኝም። ከዚህ የተሻለ እንደምታመጣ ደግሞ በጣም እርግጠኛ ነኝ። በርታ፣ መልካም እድል።
እዮሃ ባለፈው ዙር ከነበረው ዛሬ ላይ የሚገርም ለውጥ ከአልባሳት ጀምሮ ለማሳመር ስራው እንዲያምር ያደረጋችሁት የተጠቀማችሁት የማስዋብ የተጠቀማችሁት እንዳለ አጠቃላይ material ስራውን ከባለፈው አስተያየት የሆነ ለእይታም እንዲያድግ አድርጋችኋል። ያደገ ነገር ነው ያሳያችሁ። እንደተባለው የመጀመሪያ አገባቡ ላይ አለመመሳሰል ነበረ ከመጀመሪያው። ዛሬ ላይ ግን አድጋችሁ መጥታችኋል። የተለያየ trick አሳይታችሁናል። የመጀመሪያው ግን ያልገባኝ እናትየው ልጅ ቤት አስተኝታ ከዱር ወይም ደግሞ ከአስፈሪ እንስሳ ለመከላከል ነው የተጠቀማችሁት እንትን ወይስ ልጁን የመስረቅ?
ሀሳቡ ጫካ ውስጥ ልጁን ጥላው ስትሄድ ነው። ከዛ finally እሱ ልጁ እዛው ጫካ አድጎ መጨረሻ ላይ ያያችሁትን እንትን ሲያድን ነው።
ተከላከሉት ነው።
አዎ፣ እሱ ተከላክለውት ከዛ እነሱ
Ending ኡ ላይ ደግሞ አጨራረሱንም እንደዛ አይነት ነገር የሆነ ታሪኩን እንትን የሆነ ቁርጥ ስሜት የሆነ ቁርጥ ነገር አድርገ ending ኡንም እንደዛ ብታሳምሩት መልካም ነበረ። ግን ከባለፈው የተሻለ ነገር የሰራችሁ trick፣ አክሮባቶች ሰመር የተገለበጣችሁት ልጆች ምናምን ይሄ ራሱ ለየት የሚያደርግ ነገር ነው። ለየት ያለ trick ነው ያሳያችሁት። በጣም ነው የሚያምረው። በርቱ፣ መልካም እድል። ወደ በኒያ ስመጣ ባለፈው ሳምንት የሚገርም ስራ ነበረ ይዘልን የመጣው። ኢትዮጵያን አሳይተናል። ትልቅ አድዋን የመሰለ ታሪክ ነው ያሳየህን። ማለት ተሰጥተሃል፣ አንተ ለዚህ ለዳንስ ተሰጥተሃል ብዬ ነው የማምነው። ዛሬ ደግሞ በተለየ መንገድ ነው የመጣኸው። ማለት ለየት ያለ ነገር አቅም እንዳለ ያስታውቃል። ይህን አቅምን ደግሞ አጎልብት። ከባለፈው ትንሽ የጎደለብኝ ምንድነው ትንሽ የመሳሳት ነገር ወይም ደግሞ አላቅም ብዙ ካንተ ስለምጠብቅ ነው መሰለኝ ቶሎ አለቀብኝ እና አቅም ደስ ይላል፣ የሚበረታታ ነገር ነው። ላይ ከ screen ጋር ያደረከው ግንኙነት በጣም የሚገርም ነው። መልካም እድል መ
ከእዮዋ ስመጣ እዮዋ ከባለፈው ምንጃር ነበር ይዛችሁ የመጣችሁት፣ የምንጃርን ጭፈራ ነበር ይዛችሁ የመጣችሁት። እዛ ላይ መልእክት ልታስተላልፉ የሞከራችሁትን የምንጃር ጭፈራና የምንጃር አንዳንድ ነገሮች ነበረ። ዛሬ ደግሞ በጋሞ እንዲሁም ዶርዜዎችን ምናምን እዛ አካባቢ ያለውን ነገር ለመስራት ነው የሞከራችሁት። የሙዚቃ ምርጫችሁ፣ አለባበሳችሁ ቆንጆ ነው። መልእክት ልታስተላልፉ ሞክራችኋል። መልእክት ተላልፏል ለማለት ግን ይከብዳል። ምክንያቱም ለምን ትጥላለች፣ የተነሳውስ ልጅ የት ሄደ ምናምን የተንጠለጠለ ነገር የሆነ ታሪክ አሁን እንደ ተመልካች ለኔ ሲደርሰኝ ሙሉ ቢሆን ለምን እንደጣለችው የሆነ ነገር ቢኖረን ሰው ዝም ብሎ አይጣልም። አምሮባት ለዛው ነጭ በነጭ ለብሳ ልጅ ምጥል የት ሀገርና የት ባህል ላይ እንዳለ አናውቅም። ገብቷል አይደል? መልእክት ሲሆን ባህል ነው እየሰራችሁ ያላችሁታ። እንዲህ የሚያደርገው ማን ነው? ለምንድን ነው? እነዚህ ነገሮች የት ነው መቼ ነው የሚለውን ነገር ማምጣት አለ። አሁን መቼቱን እኮ ፈጥራችሁልናል። የሆነ ጫካ ውስጥ እንደሆነ እኮ screen ምናምን ፈጥራችሁልናል አይደል? ያን ነገር ምክንያታዊ ቢሆን ማለት ነው። እሱን ነገር እንደ ጎድሎ ነገር አይቻለሁ። ያደገ ነገር በጣም አክሮባቶች ጨምራችኋል። አምናችሁም አውቃችሁም ሳታውቁም ሊሆን ይችላል። አክሮባት በራሱ የዚህ ብሔረሰብ አንዱ ነው። የዶርዜ ብሔረሰብ ለቅሶ ላይ ፓካንድ ይገለበጣል። ሀዘኑን የሚገልጸው በመገልበጥ ነው፣ በዳንስ ነው። እና ያቺ አሁን እዚህ ጋር እናንተ እንደማጣፈጥም ብታረጉትም ግን ምንድነው የዚህ ብሔረሰብ culture ነው አክሮባት በራሱ ማለት ነው። ያን ነገር በደንብ modify ብታረጉት ዛሬ ብዙ ነገር የተለየ ነገር አይቻለሁ። እቺ ካነኗን ራሱ በስር የሾለከባት ነገር ራሱ እንትኗ በጣም ቆንጆ ነው እና የባህላዊ ተወዛዋዦች ጠንካር ጠንካር ያለ ነገር እየሞከራችሁ ነው። ምናልባት ዳንሰሪ ሌላ አስገብታል እንዴ? እነሱ ራሳቸው ናቸው። ስለዚህ በጣም ከባለፈው performance እንዴት ነው ወይ ጋሞ ስለሆነ ነው ዘፈኑ ነው ከባለፈው ዛሬ በጣም energy ያችሁ የመጨፈራችሁ ነገር ከፍ ብሏል። Physical ኣችሁ ራሱ የሆነ የተለየ ነገር ነው፣ የተለየ ነገር ይታያልና ይሄ ነገር ሁሌ ነው መቀጠል ያለበት። ሁልጊዜ አሁን ይህቺ 5 3 ደቂቃ ለእናንተ የሞት ሽረት ነው መሆን ያለበት። ስለዚህ ያላችሁን አቅም በሙሉ እዚህ መድረክ ላይ አፍሳችሁ ወይ backstage ነው ኡፍ ማለት ያለባችሁ። ስለዚህ energy ያችሁ ዛሬ ጭፈራ ላይ ያደረጋችሁት energy ከባለፈው በጣም excel የተደረገ ነገር ነውና ቆንጆ ነገር ነው። ምናልባት አሁንም መልእክት ማስተላለፍ ላይ ክፍተት ይታይባችኋል። ክፍተት ካለባችሁ አሁንም አማክሩ ሌሎች ሰዎችን ወይ አንብቡ ወይ የሆነ ነገር አድርጉና ብቻ የሆነ ነገር ከእናንተ ይጠበቃል። እሱ ነገር ላይ እንደ ክፍተት አይቻለው። ግን የደፈራችሁት ነገር ከ screen ጋር ያደረጋችሁት ነገር ምናምን በጣም ቆንጆ እና የሆነ ያደገ ነገር አይቻለሁ። ቤንያስ ጋር ስመጣ ቤንያስ የዛሬው genre ህ በጣም effort ይፈልጋል እና ከ screen ጋር ነው የመጣው ዛሬ። የባለፈው ስትመጣ ባንዲራው በራሱ የሚናገረው ነገር ነበረ፣ የባለፈው ማለት ነው። ራሱ ዘፈን ምርጫ በራሱ የሚናገረው ነገር አለ፣ መልእክቱ የሚናገረው ነገር አለ። ሀሳቡ በጣም ትልቅ ነው። አሁን ዛሬ ደግሞ ያመጣኸው ምንድነው? ከራስ ጋር ንግግር ነው ብዬ ነው እኔ የምረዳው። ምክንያቱም እጅ ግራ ላይ እያለህ ነው። Screen ላይ ስናየው ሰማይ ነው የምናየው፣ የሆነ ድምጽ ለአንተ እየነገረ ነው አትለምን ይመስለኛል እንደተረዳው ማለት ነው። እና ሀሳብ በጣም ኮንክሪት ነው፣ ደስ ይላል። እና ያን ሀሳብህ ግን አንተ ላይ ሲመጣ በሰውነት ስትገልጸው ማለት ነው ዳንሶችክ ተቀራራቢ ናቸው። እንደባለፈው አሁን popping ነው የምትጠቀመው፣ tutting ነው የምትጠቀመው፣ krump ነው የምትጠቀመው። አሁን ምናልባት ደግሞ እንደዚህ አይነት ሀሳቦች genre ኡ ሲሆን ሌላ አይነት genre ብትመርጥ ማለት ነው በደንብ emphasis ያደርግልሃል። ልታስረዳ የፈለግከውን ሀሳብ emphasis ያደርግልሃል። አሁን አትስነፍ ነው ስራ ነው አይደል እያለ ያለው በቃ ያንን ነገር እና ትንሽ ስትሰራም ነገር ቢታይ ማለት ነው እጅ እግር እያለ ነው ምንድን ነው ምንድን ነው እያለ ነው አይደል? ያን ነገር ውስጥን ያለው እና ያንን ነገር ደግሞ አሸንፈ ከራስ ጋር ያንን ነገር አሸንፈ የሆነ ነገር ስትፈጥር ቢሆን ቢያንስ ያመጣውን ነገር ሙሉ ያደርግልሃል። እኔ የወደድክልህ ነገር ከ screen ጋር በጣም የሆነ ነገር ሞክረሃል። አንዳንድ ነገሮችን ቢኖሩት ማለት ነው ቆንጆ ነው። ወደ ኋላም ተመልሶ አጫውተዋል። Genre ፈጥረሃል። Screen ኑ ማግዘዋል። የዳንስ አቅምም ጠንካራ ነው እና ግን ምንድነው ከባለፈው ስንመጣ አሁንም የሆነ ነገር እያደገ አይደለም መሄድ ያለበት። ትንሽ ስስት ብሎብኛል። ምናልባት የ genre አመራረጥ ሊሆን ይችላል። አንዳንድ genre ኡ በራሱ expectation ን እንትን ያደርግብሃል። More ግን ያመጣው ነገር ቀላል ነገር አይደለም። በጣም ከባድ ነገር ነው። ብቻህን ነው እየታገልክ ያለው። ብቻህን ስምንት ቡድን እየፈተንክ ነው ያለውና ከአንተ ደግሞ more እንጠብቃለን ማለት ነው። ስለዚህ ድሉ ቀንቶ ካለፍክ የሚቀጥለው የምታነሳው ሀሳብ ነው ዋናው። ገብቷል አይደል? የምታነሳው ሀሳብ አንተን ከፍ ያደርግሃል። ስለዚህ እዛ ነገር ላይ በደንብ ተጠንቅቀህ እንድትሰራ ሀሳቤን እሰጥሃለሁ። ያየሁት ነገር ግን ጥረትህን፣ ሁሉ ነገርህን፣ ያለን አቅም፣ ድፍረትን በሙሉ አደንቃለሁ። ስለዚህ ለሁለታችሁ መልካም እድል። እሺ፣
መልካም እድልን እንመኛለን። ፋና 80ን እየተመለከታችሁ ትገኛላችሁ። ጥቂት ፋታ ወስደን እንመለሳለን። አብራችሁን ቆዩ። የሳምንቱ አራተኛ ቡድን ስራውን አቅርቦ ጨርሷል። ከመድረክ ጀርባ ደግሞ ሁለቱም ቡድኖች ከጎን ይዣለሁ። እዮሃ ባህላዊ የዳንስ ቡድንና ቤንያስ ዘመናዊ የዳንስ ቡድን ከመድረክ ጀርባ ስሜታቸውን እንጋራለን። እንዴት ነበር ውድድሩ? እንዴት አገኛችሁት? ምን ተሰማችሁ?
እሺ፣ አመሰግናለሁ። ያው ቆንጆ ነው። ከባለፈው የተሻለ ነገር ይዘን መጥተናል። ያው የባለፈው ውጤታችን ይታወቃል። አሁን ደግሞ አስተያየቶቹን ሰምተን ያስተካከልናቸው እንትን ስራዎች አሉ። ብቻ የተሻለ ነገር አይተናል ከባለፈው። ከዳኞቹ አስተያየት ቆንጆ ነው ብዬ አስባለሁ።
ትክክለኛ የባለፈው ሳምንት ስሜታችሁን ብሰማው ደስ ይለኛል። ስምንተኛ ሆናችሁ ሁለት ቡድን ተባሮ በመጨረሻ ውጤት ነበር ያለፋችሁት። ሳምንት ያንን ውጤት ይዛችሁ መውጣታችሁ ምን ስሜት ፈጠረባችሁ? ዛሬ ምን ትጠብቃላችሁ?
አዎ፣ የባለፈው ውጤት በጣም ማለት ከባድ ነው፣ ግን ይበልጥ ደግሞ አሁን እንድንነሳሳ ነው። ስምንተኛ መውጣታችን ይበልጥ ከፊት ያሉትን ቲሞች በልጠን ምን ያህል መገኘት እንዳለብን ያሰብነው በደንብ አስበን ነው አሁን ተዘጋጅተን የመጣ ነው። ያ ደግሞ የተወሰነ ለውጥ ይዘን መጥተናል። ዳኞቹም የሰማነው አስተያየትም ከባለፈው እንደተሻሻልንና ያው ከዛ ውጤት አስተካክለን እንደመጣን ነው አስተያየት የሰጡን።
ይቅናችሁ። 10ኛ የወጣ next ዙር ላይ አንደኛ ሊወጣ ይችላል። ለዚህ ደግሞ የዳኞች አስተያየት በኋላ ላይ የምንሰማና ውጤታቸውን የምንመለከት ይሆናል። ቤንያስ ባለፈው አራተኛ ነበር የወጣኸው። የአሁኑን እንዴት አገኘኸው? ምን ይመስል ነበር ስራህ?
ያው የባለፈው በጣም አሪፍ ውጤት ነበረ፣ ልክ እንደ ግለሰብ ማለት ነው ከቡድን ጋር። እንግዲህ የአሁኑ በጣም እንደወረድኩኝ መጀመሪያ እንትን ብዬ ነበር እና እስቲ ድሉን አግኝቼ ካለፍኩኝ ለቀጣይ በደንብ ለማሻሻል እሞክራለሁ።
ምን ቅር አለ? ምን አስደሰተ? ምን አጋጠመ በመድረክህ?
ያው አንዳንድ የቴክኒክ አለመግባባት ከእነሱና ያው እኔ ጋም ካሉ ስህተቶች በስተቀር ሌላው አሪፍ ነው ብዬ አስባለሁ።
መልካም እድል ይሁንልህ፣ ይቅናህ። ተመልካቾቻችን ከዚህ በመቀጠል ደግሞ ስራዎቻቸውን የሚያቀርቡልን የአቢሲኒያ ሙዳይ ባህላዊ ቡድንና አህዱ ዘመናዊ ዳንስ ናቸው። መድረኩን ለነሱ እንተውላችኋለን። አብረናቸውን ቆይ።